በኦሮሚያ ክልል ምዕራብ ሸዋ ዞን ከምዳቀኝ ወረዳ እስከ ኬንያ ከፍተኛ ገንዘብ ተከፍሏቸው አሸባሪውን የሸኔ ቡድን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ የነበሩ የአሶሺየትድ ፕሬስ ጋዜጠኞችን የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አዋለ። አሸባሪው የህወሓት ጁንታ ቡድን ሀገር የማፍረስ እንቅስቃሴውን በስፋት ማካሄድ ከጀመረ ጀምሮ ይህንን እኩይ ተልዕኮን ለማሳካት ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ብሉምበርግ፣ አሶሺየትድ ፕሬስ እና በሌሎችም የምዕራባውያን ሚዲያዎች ሀገራችንን ለማፍረስ አጀንዳ ነድፈው ሐሰተኛና አሉታዊ ዘገባ በተለይ ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ባመሩበት ወቅት አሸባሪዎቹ በተለያየ አቅጣጫ አዲስ አበባ ከተማ ለመግባት ተቃርበዋል የሚል የፕሮፓጋንዳ ዘመቻቸውን በተጠናከረ ሁኔታ ቀጥለው ነበር።
አንደኛ ተጠርጣሪ አሚር አማን የተባለ ነው። ይሄም የአሶሺየትድ ፕሬስ ጋዜጠኛ ሲሰራ የነበረ፣ አሶሺየትድ ፕሬስ ላይ ሲሰራ የነበረ ነው። ሁለተኛው ተጠርጣሪ ደግሞ ቶማስ እንግዳ፣ እሱም እንደዚሁ የተለያዩ ሚዲያዎች ላይ ሲሰራ የነበረና በቪዲዮ ቀረጻ ላይ ሲሳተፍ የነበረ ነው። ሶስተኛው ተጠርጣሪ አዲሱ ሙሉነህ የሚባል ነው። እሱም ፋና አካባቢ ስራ ላይ የነበረ ተጠርጣሪ ነው። እንግዲህ እነዚህ ግለሰቦች ተጠርጥረው እኛ ጋር የተያዙት እንደሚታወቀው ከዚህ በፊት የህወሓትና የሸኔ ሽብርተኛ ቡድን በህዝብ ተወካዮች ምክር ቤት ውሳኔ ቁጥር 10 2013 ባስተላለፈው መሰረት ሽብርተኛ ተብለው መፈረጃቸው ይታወቃል። እነዚህ ግለሰቦች ይህንን አዋጅን በመተላለፍ የሸኔ ሽብርተኛ ቡድንን ኦሮሚያ ክልል ምዕራብ ሸዋ አካባቢ ሚዳቀኝ የተባለ አካባቢ ላይ ሄደው የተለያዩ interview ዎችን አድርገው ዓለም አቀፍ ለሆነ ሚዲያ ለአሶሺየትድ ፕሬስ ሲያስተላልፉ ነው እኛ ጋር በቁጥጥር ስር ያሉት።
በኦሮሚያ ክልል ምዕራብ ሸዋ ዞን ምዳቀኝ ወረዳ የሚንቀሳቀሰውን የሽብርተኛውን የኦነግ ሸኔ ቡድን ወታደራዊ ስልጠና ተከታትሎ በመቅረጽና ቃለ መጠይቅም በማድረግ መረጃዎችን አሰባስቦ ኬንያ ለሚገኘው የአሶሺየትድ ፕሬስ የምስራቅ አፍሪካ ተወካይ ለሆነው ግብፃዊ ካሊድ ካዚሃ ለተባለው ዋና አዘጋጅ የላከው የድርጅቱ ጋዜጠኛ አሚር አማን ኪያሮ ከነግብረ አበሮቹ የካሜራ ባለሙያው ቶማስ እንግዳ ታከለና ጋዜጠኛ አዲሱ ሙሉነህ በዛብህ ጋር በኢትዮጵያ ፌዴራል ፖሊስ በቁጥጥር ስር ሊውሉ ችለዋል።
ተጠርጣሪዎቹ መጀመሪያ ከዚህ ሲነሱ በ9/3/2013 ዓ.ም ሀሊድ የተባለ አንድ ግለሰብ ኬንያ አካባቢ የሚንቀሳቀስ ዜግነቱ ግብፃዊ የሚሆኑ አንዳንድ መነሻዎች የሚያሳዩ ከዚህ ግለሰብ ጋር ግንኙነት ፈጥረው ይሄንን ቀረጻ ቀርጸው እንዲመጡና ይሄ ደግሞ በዚህ በዓለም አቀፍ ሚዲያ በአሶሺየትድ ፕሬስ በኩል እንዲተላለፍ ያደረጉበት ሁኔታ ነው ያለው። በዚሁ መሰረት እንግዲህ ተጠርጣሪዎቹ ወደዛ ወደ ቦታው ካቀኑ በኋላ ይህንን የሽብርተኛ ቡድን አግኝተው ረጅም ኪሎ ሜትር በእግር ከተጓዙ በኋላ እነዚህን ሰዎች ቀረጻ ካደረጉ በኋላ ምንድነው ያደረጉት? በወቅቱ ሀገራችን የነበረችበት ሁኔታ ይታወቃል። አስቸኳይ ጊዜ አዋጅም ታውጆ የነበረበት ሁኔታ ነው ያለው። እነዚህ ተጠርጣሪዎች ያደረጉት ምንድነው? እዛ ቀረጻ ያደረጉትን ነገር በወቅቱ በአዲስ አበባ ተከባለች፣ የህወሓትና የሸኔ የሽብርተኛ ቡድን ወደ አዲስ አበባ እየገፋ እየመጣ ነው የሚል የተለያዩ ሚዲያዎች ይህንን ፕሮፓጋንዳ ሲያራግቡ የነበረበት ወቅት ነው። ሁለተኛው ክቡር ጠቅላይ ሚኒስትራችን ከዚህ ጋር ተያይዞ ሀገር ላይ የተደቀነውን አደጋ ለመታደግ ወደ ግንባር የዘመቱበት ወቅት ነውና በዚህ ወቅት ላይ ይህንን ቀረጻ አድርገው ይህንኑ ጉዳይ ለማረጋገጥ ሆን ብለው አስበውበት ቀርጸው በዚህ በዓለም አቀፍ ሚዲያ እንዲተላለፍና ህዝቡን ለማሸበር ሲንቀሳቀሱ በመሆኑ በቁጥጥር ስር ያሉ ናቸው።
ተጠርጣሪዎቹ አሸባሪው ቡድን እንዲታወቅ የሚዲያ ተቋም የሰጠውን ተልዕኮ ተቀብለው ህዳር 16 ቀን ወደ ስፍራው በማምራት እስከ ህዳር 18 ቀን 2014 ዓ.ም ቀረጻውን በማካሄድ የፕሮዳክሽን ስራውን አጠናቀው መረጃውን ከላኩ በኋላ በመኖሪያ ቤታቸውና በስራ ቦታ እንዳሉ ከያዟቸው ዶክሜንቶች ጋር ህዳር 19 ቀን ከቀኑ 7 ሰዓት ላይ ፖሊስ በቁጥጥር ስር ሊያውላቸው ችሏል።
ግለሰቦቹ እንግዲህ ሲያዙ እጃቸው ላይ በርካታ ማስረጃዎች ተገኝተዋል። ከዚህ ጋር ተያይዞ ላፕቶፓቸው፣ ሞባይላቸው በባለሙያ ተበርብሮ ውስጡ ያሉ ማስረጃዎች አጠቃላይ ካሜራዎች፣ memory ዎችም የተገኙበት ሁኔታ ነው ያለው። እዚህ ውስጥ እንግዲህ የሚያሳየው ነገር እዛ በቦታው ላይ ሄደው ቀረጻ ያደረጉበት የሽብርተኛ ቡድን የሸኔ ሽብርተኛ ቡድን የተለያዩ አመራሮች አንድ አመራር አግኝተው ሲያነጋግሩት እንደነበረና interview ሲያደርጉት እንደነበረ፣ ከዛም ባሻገር የጦር መሳሪያ ታጥቀው ሲንቀሳቀሱ የነበሩ ሰዎችን የሚያሳይ ምስል፣ በተለያየ ቦታ ላይ የወታደራዊ ስልጠና እየወሰዱ መሆኑን የሚያሳይ ነገር ይህንን ቀርጸው ነው ያመጡት። ዋናው ዓላማው ግን ምንድነው የተፈለገው? እነዚህ ሰዎች ርቀት ኪሎ ሜትር ሄደው በእግር ተጉዘው ሰው ቤት አድረው ከዚህ ከሽብርተኛ ቡድን ጋር አብረው ቆይተው ይህንን ቀረጻ ያደረጉት በወቅቱ ሀገሪቷ ላይ እየተናፈሰ የነበረውን ፕሮፓጋንዳ ለመደገፍ ወደ አዲስ አበባ እየገቡ ነው፣ ህወሓት በሰሜን በኩል እነዚህ ደግሞ በምዕራብ በኩል ወደ አዲስ አበባ እየገቡ ነው የሚለውን ፕሮፓጋንዳ ለማድረግና እንግዲህ እንደሚታወቀው ሀገራችን ላይ አዲስ አበባ ውስጥ የተለያዩ ዲፕሎማቶች አሉ። ይህንን መረጃ ሰምተው ዜጎቻቸውን ከሀገር እንዲወጡና እንዲመለሱ ወደ ሀገራቸው እንዲመለሱ እያሉበት ባለበት ወቅት ነው። ይሄ መረጃ ለህብረተሰቡ በተላለፈ ሰዓት ሌሎች ሚዲያዎችም አምነው በትክክል ይሄ የሽብር ቡድን ወደዚህ እየተጠጋ ነው የሚለው ነገር ለማሳየት ሆን ተብሎ ተቀርጾ ለዚህ ለሽብርተኛ ቡድን እገዛ ሲደረግ የነበረበት ሁኔታ ነው የነበረው።
ተጠርጣሪዎቹ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውንና በአሁኑ ጊዜ የንጹሐን ዜጎችን ሕይወት እያጠፋ እንዲሁም የሕዝብና የመንግስት ንብረት እያወደመ ያለውን የሸኔ ቡድን ወታደራዊ እንቅስቃሴ የሚያሳይ ምስል በመቅረጽና ቃለ መጠይቅ በማድረግ የሽብር ቡድኑ እውቅና እንዲያገኝ በሰሯቸው ስራዎች ተጠርጥረው በቁጥጥር ስር ሊውሉ ችለዋል።
ይሄ ድርጊት አንደኛ የሽብር አዋጅ 1176 2012 አንቀጽ 1 እስከ 10 ድረስ በግልጽ የተደነገጉ ነገሮች አሉ። ስለ ሽብርተኛ፣ ሽብርተኛ መርዳት የሚሉና እንደዚህ አይነት ድርጊቶችን መፈጸም በህጉ የተከለከሉ ድርጊቶች ናቸው። ሁለተኛ በአስቸኳይ ጊዜ አዋጁም እንደዚህ አይነት ህዝብን ሊያሸብሩ የሚችሉ፣ ህዝብን ሊረብሹ የሚችሉና መረጃዎችን ማስተላለፍ የተከለከሉ ናቸው። አዋጁ ላይ በግልጽ እንደተቀመጠው ይህንን ድርጊት ማድረግ ከ7 ዓመት እስከ 15 ዓመት ሊያስቀጣ እንደሚችልና ወንጀል መሆኑ በግልጽ የተቀመጠ ነገር ነው። እነዚህ ግለሰቦች ደግሞ ይህንን ተላልፈው፣ ይህንን አዋጅ ወይም ይህንን ህግ ተላልፈው ይህንን የወንጀል ድርጊት የፈጸሙ በመሆናቸው ነው በእኛ ጋር በቁጥጥር ስር ውለው ምርመራው እየተደረገ ያለው ማለት ነው።
ጋዜጠኞቹ ከዚህ በተጨማሪም በሀገራችን የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2012 አንቀጽ 10 ንዑስ አንቀጽ 2 እንዲሁም በአገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ በሕግ ተጠያቂ ሆነዋል። በሀገራችን ሉዓላዊነትና ህልውና ላይ የተደቀነውን አደጋ ለመቀልበስ ሁሉም ዜጋ በትጋት እየሰራ ባለበት በዚህ ወቅት ባለሙያዎቹ በአሸባሪ ቡድኑ ተባባሪነትና ከውጭ ሚዲያ ጋርም ግንኙነት በመፍጠር የሀገር ሉዓላዊነትና ደህንነትን ስጋት ላይ በሚጥል ወንጀል በመጠርጠራቸው በፖሊስ ቁጥጥር ስር ውለው ተጨማሪ ምርመራ እየተካሄደባቸው መሆኑን ለመረዳት ተችሏል።
ይሄ ሽብርተኝነትን መርዳት በተለያየ እንደዚህ አይነት መልኩ የሚሆን በገንዘብ መደገፍ በተለያየ ሁኔታ እነዚህን ነገሮች ለህብረተሰቡ እንዲደርሱና ህዝቡ እንዲሸበር ማድረግ በግልጽ የተቀመጡ ነገሮች አሉ። በቀጣይ ሌሎች ተደራራቢ ወንጀሎችንም እዚህ ውስጥ ያሉ ነገሮችን አቃቢ ህግ መርምሮ መዝገቡን ክስ ሲመሰርት የሚጠቅሳቸው አንቀጾች እንዳሉ ሆነው ነገር ግን አሁን በተጠረጠሩበት ልክ እንዳልኩ ከ7 ዓመት እስከ 15 ዓመት ሊያስቀጣ የሚችል ወንጀል ፈጽመዋል ተብለው ተጠርጥረው ነው እኛ ምርመራ እያጣራንባቸው ያለ ነው። እንግዲህ ሸኔ እንደሚታወቀው እነዚህ ግለሰቦች ግንኙነት የፈጠሩት ሸኔ የሚባለው ቡድን ኦሮሚያ ክልል ላይ በተለይም በሚንቀሳቀስባቸው በምዕራብ ወለጋ አካባቢ ላይ በርካታ አሰቃቂ ወንጀሎችን እየፈጸመ ያለ ቡድን እንደሆነ ይታወቃል። በግልጽም በሌላ ምርመራ መዛግብት እንደሚያሳየው ንጹሐን ዜጎችን እየገደለ ያለበት፣ በጅምላ እየጨፈጨፈ ያለበት ሁኔታ ነው ያለው። በዛው በራሱ በክልል ውስጥ ማለት ነው። የመንግስት ተቋማትን፣ ትላልቅ ተቋማትን እያወደመ ያለበት ሁኔታ ነው ያለው። የግለሰቡን ንብረት እየዘረፈ ያለበት፣ በየቤቱ እየሄደ እያስገደደ እየዘረፈ ያለበት ሁኔታ ነው ያለው። ከዛም ባሻገር እያገተም እያስፈራራ እየቀማ ያለበት፣ ማህበረሰቡን በዚህ ደረጃ እያሰቃየ ያለ አደገኛ ቡድን ነው። ከዚህ ቡድን ጋር ግንኙነት መፍጠር በራሱ አዋጁም እንዳለ ሆኖ እነዚህን ሰዎች ተጠያቂ የሚያደርግበት ሁኔታ ነው ያለው። የጋዜጠኛ ሙያ ስነምግባርን በጠበቀ ስራቸውን እየሰሩ ያሉት በዛው ደረጃ እንዲሄዱ ነው የምናበረታታው። ከዛ ባሻገር ግን በእንደዚህ አይነት መልኩ እንደዚህ አይነት ህዝብን ሊያሸብር የሚችል፣ ህብረተሰቡን ሊያስጨንቅ የሚችል መረጃዎችን ለሽብርተኛ ቡድኑ መርዳት በህግ የሚያስጠይቅ፣ በአስቸኳይ ጊዜ አዋጁም በሽብር አዋጁም ተጠያቂነትን የሚያስከትል መሆኑን ተጠንቅቀው ከዚህ ድርጊታቸው ሊቆጠቡ ይገባል። በሌላ መልኩ እንደ ፖሊስ፣ እንደ መርማሪ ፖሊስ ከዚህ ጋር ተያይዞ እኛ ጋር ተጠርጥረው የሚታሰሩ ሰዎች መረጃው ተጠናክሮ ካለቀ በኋላ በዚህ ሙያ ላይ የተሳተፉ ሰዎች በቁጥጥር ስር ሆነው ምርመራ የሚጣራበት ሁኔታ ነው ያለው። ከዛ ባሻገር ምንም አይነት መረጃ ሳይኖር ወይ ደግሞ በሙያው ብቻ፣ ጋዜጠኛ በመሆኑ ብቻ በእስር ላይ ሆኖ ምርመራ እየተጣራበት ያለ እንደሌለ ግንዛቤ ሊወሰድ ይገባል።